አብርሃም እውነቱን ነው፣ በጣም ትቀልጃለሽ ብሏታል ለሜሪ። እውነትም በጣም ትቀልዳለች ሜሪ።
ማለት
ሩታ እርጉዝ ናት።
በጣም ትቀልጃለሽ።
እየቀለድኩኝ አይደለም።
ማለት ከማ እንዴት
እንዴ? መቼም ከአንተ ከተለያየች በኋላ እኔ ጋር የነበረችው። ከዛ ውጭ ደግሞ ምንም ያለ ነገር አይደለም። ሩታ በእውነት አይደለም።
ለቀልድ ነው የጠራሽው? እንዴት?
ለምን መሰለህ አብርሽ፣ ይሄን ነገር እሷም አታውቅም።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን እንኳን ለአብይ ጾም በሰላም አደረሳችሁ አደረሰን። ጾሙን በረከት የምናገኝበት፣ የነፍሳችን ቁስል የሚፈወስበት፣ ጠላት ዲያብሎስ የሚደመሰስበት፣ መንግስተ ሰማያትን የምንወርስበት ጾም ያደርግልን። ሙስሊም ወገኖቼን እህት ወንድሞቼንም ከፊታችን ቅዳሜ ረመዳናችሁ ይገባል። እንኳን ለረመዳን ጾማችሁ በሰላም አደረሳችሁ። ሁላችንንም እግዚአብሔር አምላክ በየእምነታችን ጸሎታችንን ልመናችንን ይቀበለን እና ቤተሰብዬ ትላንትና እንደው ብቻ ይቅር ይበለኝ ጌታዬ። ግን ጥሩ ነገር መናገር ምንም ማለት አይደለም አይደል? እና የገረመኝ ነገር ምንድን ነው? አንደኛ ሱራ ዘሀበሻ በጣም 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 ብዙ ጊዜ አይቼዋለሁ፣ ብዙ ጊዜ ተከታትየዋለሁ። የእውነት የእውነት አንድ ሰሞንማ እውነት እስከሚመስለኝ ድረስ ማለት ነው፣ እውነት እስኪመስለኝ ድረስ ዝም ብዬ አዳምጬው ነበረ። ግን በጣም ውሸታም ነው፣ የእውነት ውሸታም። እንዴ እኛ ሰዎች ዝም ብለን ስናዳምጣቸውና ዝም ብለን ስናያቸው ቤተሰብ እንደው ዥልጦች እንመስላቸዋለን መሰለን። ሁሉም እየመጣ ማለት ነው የውሸት ናዳ ያወርድብናል እላያችን ላይ ቤተሰብ፣ ማርያምን እውነቴን ነው። የውሸት ናዳ ያወርዱብናል እላያችን ላይ የውሸት ናዳ። አሁን ሱራ ዘሀበሻ ይሄን ሁሉ ሪፖርት ይሄ ሁሉ ነገር ለሱ ስራ የፈታ ሰው አለ እንዴ? ቁጭ ብሎ ገና እሱ ስልክ በደወለ ቁጥር እያነሱ አሎ እያሉ ለሱ ሪፖርት የሚያቀርቡት፣ ለሱ ማብራሪያ የሚሰጡት፣ ለሱ audience ተጨንቋልና ለእነሱ ላደርስላቸው ነው ምናምን። በጣም ሰከሰን እኮ ማርያምን እውነቴን ነው እንዴ። አንዳንዴም ደግሞ ቤተሰብ ምን ማሰብ አለብን መሰላችሁ? እና አንዳንዴ ማሰብ ያለብን ይሄ ውሸታችን አንድ ቀን ይጋለጥብናል፣ አንድ ቀን ይወጣብናል ውሸታችን ብለን ደግሞ ማሰብ አለብን። ስንዋሽም ደግሞ እንደው የእውነት እንደው በትንሹ ሳሳ አድርገንም መዋሸት አለብን። ይህን የሚያክል የተቆለለ ውሸት እንዴ ማን ስራ ፈታለና ነው? በእናታችሁ ገና ለገና ለእኔ ሪፖርት ለማቅረብ ብሎ እንደው ስልኩን 24 ሰዓት ክፍት አድርጎ ወይ ደግሞ ሆነ ብሎ ስራዬ ብሎ የሚጠብቀኝ አካል አለ? ይህን ያህል ደግሞ ውሸት ሲበዛም ጥሩ አይደለም እና ሱራ ዘሀበሻ ስታይን ዥልጥ አንምሰል። የእውነት እውነቴን ነው። ለስራ ነው እሺ። ውሸትም እንደው ውሸትም እኮ አይነት አለው። ግን ይህን ያህል ደግሞ እንደዚህ የበዛ ውሸት አንዳንዴ እኔ comment አያነብም መሰለኝ፣ ዝም ብሎ ነው የሚሰራው እና ጥሩ አይደለም። ምክንያቱም ሰው ውሸት ሲበዛበት ይተዋል። እውነት ውሸታም እያለ በቃ ሁሌ ትክክለኛ ነገር ይዘን ማንመጣ ነው የሚመስላቸው። ስለዚህ ውሸት ሲበዛ ጥሩ አይደለም። ሱራ ዘሀበሻ አንዳንዴም ይችን ውሸትን ቀነስ አድርገውና እውነትን ይዘህልን ብትመጣ ደግሞ መልካም ነው እላለሁ። እና እንትና ደግሞ ሜሪ እናቴ ሜሪ ሸቅላ ማለት ነው 50,000 ጧ ብላ ልትገባ ነው አሁን። እግዚአብሔር ይቅናት። አይ ሩታ ሩታ መጫወቻ ሆነች፣ ሩታ መሸቀያ ሆነች፣ ሩታ መፈመሻ ሆነች። ማርያምን እውነቴን ነው ቤተሰብ፣ እርግጠኛ ነኝ ማለት ነው ሜሪ ይሄንን ነገር ይዛ ስትመጣ፣ ይሄንን ርዕስ ይዛ ስትመጣ ሩታን ታናግራታለች እንጂ ዝም ብላ ይዛ አትመጣ። እንዴ ምን ሩታ ሕፃን እኮ አይደለችም። ማርገዟንና ያለ ማርገዟን እሺ ያኔ ሆስፒታል ሆና ስለተፈራ አልተናገራትም ይበል። አሁንስ አሁን አታውቅም። Hormone change ደግሞ ማለት ነው hormone change በእርግዝና ጊዜ ብቻ አይደለም የሚፈጠረው።
ሰው አሁን በጣም ተናዳለች ሩታ፣ በጣም በቃ nervous ሆናለች። በጣም የምትናገረውን በቃ ሁሌ ማልቀስ ነው እና ለቅሷ ሀዘኔቷ ፊቷ ላይ ያስታውቃል። ይሄ ራሱ ሰው ጭንቀት ሲበዛበት ሲያለቅስ ሁሌ ጭቅጭቅ ምናምን ንዝንዝ ሲሆን የሆርሞን change ለውጥ ይመጣል። በእርግዝና ብቻ ወቅት አይደለም hormone change የሚመጣው። እና ሜሪቶ ፋራ እንምሰልሽ የኔ እናት፣ ማርያምን እናውቃለን፣ ግን እንዳላወቀ ሆነን ብለን ዝም ብለን እንቀመጣለን። እና ሴት ልጅ ስታረግዝ ብቻ የፊት ለውጥ፣ የሰውነት የአካል ለውጥ ምናምን ነገር አታመጣም፣ አትነጫነጭም። ምናት ብስጭት ሲበዛ ራሱ፣ ንጭንጭ ሲበዛ ራሱ፣ ጭቅጭቅ ሲበዛ፣ ውስጣችን ሰላም ስናጣ ማለት ነው የሰውነት ለውጥ እናመጣለን። የፊት መጥቆር፣ የማዲያት ማውጣት ምናምን ነገር ይሄ ነው hormone change እንጂ ሰው ባረገዘ ሰዓት ብቻ። እርግጥ ነው ሰው ሲያረግዝ hormone change ይመጣል፣ ንጭንጭ ምናምንም ይመጣል። ግን ደግሞ እሱን ብቻ ሂሳብ አድርገን ታሳቢ አድርገን በእርግዝና ብላ የመጣችው ሳክስ ነው የሜሪ መሸቀያ። አሁን ደግሞ ይህንን ይዛ መጣች፣ ሩታ እርጉዝ ናት ምናምን ነገር እና አብርሃምን ለማሳመኛ ነው። አሁን እኔ ዝም ብዬ ሳዳምጣት ማለት ነው ይሄ ነገር አብርሃምን ለማሳመኛ ምናልባት እንደዚህ ካልኩት ይሄ የተነፋው ልጅ እንደዚህ ትንሽ ተንፈስ ሲልና ሄዶ ሚስቱን ይቅርታ ጠይቆ ይታረቃል የሚለውን ሂሳብ አስባ እንጂ ሜሪ የእውነት ሩታ እርጉዝ ሆና አይደለም። ግን እኔ ሩታ እንደዚህ አድርጌ ልስራ ወይ ብላ እንኳን ስታስፈቅዳት አዎ ማለቷ እንዴ መሸቀያ ናት እንጂ ሩታ መፈመሻ ናት። አንድ comment አንብቤ ያለው የእውነት እውነቴን ነው። ሩታ አንቺ ቤተሰብ የለሽም ወይ? እውነት comment ኡ ማለት በጣም ረጅም comment ነው የተጻፈው። አንቺ ቤተሰብ የለሽም ወይ? ማንም እየመጣ እንደዚህ ታዋቂ ሲሆንብሽ ያልተደረገ ነገር ተደረገ እያሉ እንደዚህ ሲያወሩብሽ ቤተሰብ የለሽም ወይ ብሎ፣ አረ ብዙ ነው አንብቤዋለሁ፣ ግን በጣም ብዙ ስለሆነ ነው እንትን ያልኩትና ይሄን ያህልም ደግሞ comment ም እየተጻፈባት ነው። እና ግርም ያለኝ የሜሪ ሳክስ አሁን በዚህ ርዕስ መጣች፣ ሩታ እርጉዝ ናት በሚል ርዕስ ማለት ነው። እና ቤተሰብዬ ሩታ ብታረግዝም ቢሆንም ልጅ የእግዚአብሔር ስጦታ ነው። ልጅ አይጠላም። እንደው ሰላም እንዲሆኑ ፍቅራቸው እንዲበዛ ያደርጋል ልጃቸውን እያዩና ቢሆንም ደግሞ ምንም ማለት አይደለም። ግን በዚህን ያህል እኛን ፋራ አድርገው እኛን ዥልጥ አስመስለውን ማለት ነው እየመጡ በውሸት እንደዚህ ሆዳችንን የሚነፉን ዩቱበሮች ማለት ነው። በጣም በእውነት እኛም እናውቃለን። አራዳ ለአራዳ ምን ያጣለዋል? በሰው በረንዳ ነው መጨረሻውና ቤተሰብዬ ያው ይህንን ለማለት ነው የመጣሁትና አመሰግናለሁ ቤተሰብዬ። የሜሪና የሱራ ዛበሻ፣ ሱራ ዛበሻ በተለይ በስመ አብ ወላ እንደው እውነት እውነት እንደው ታድሏል። የእውነት የእሱ እንደዚህ ሪፖርት የሚያቀብሉት ሰዎች በየቦታው ተቀምጠውለታል። ወይኔ በጣም ታድሏል በእውነት። ይህን ያህል ባንሰካሰክ በጣም አሪፍ ነው እውነት።